ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ለይፋዊ የስራ ጉብኝት ወደ አስመራ ኤርትራ አቅንተው ነበር። ጠቅላይ ሚኒስትሩና ልዑካቸው የ2 ቀናት የአስመራ ጉብኝታቸውን አጠናቀው አዲስ አበባ ገብተዋል። የጠቅላይ ሚኒስትሩን የአስመራ ቆይታ አስመልክተው መግለጫ የሰጡት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ የጠቅላይ ሚኒስትሩ ቆይታ ከተያዙት አጀንዳዎች አንጻር ስኬታማ ነበር ብለዋል። በዚህም ጠቅላይ ሚኒስትር አብይና የኤርትራው ፕሬዝደንት ኢሳያስ አፈወርቂ በሁለቱ ሀገራት የጋራና ቀጠናዊ ጉዳዮች ላይ መክረዋል። የሰላምና ጸጥታ ጉዳዮችና የመሰረተ ልማት ስራዎችም በውይይታቸው የተነሱ ነጥቦች ናቸው ብለዋል።
ጉብኝቱ ዋና ዓላማው አጠቃላይ በ region security ጋር የተያያዙ ጉዳዮችም፣ በተለይ ደግሞ የልማት ስራዎችን፣ በጋራ ልንሰራቸው የምንችሉ የመሰረተ ልማት ግንባታ ስራዎችን እንዴትና የትኛው priority ሰጥተን ብንጀምር ነው ወደ ስራ መግባት የምንችለው የሚሉ ውይይቶች አድርገናል። በቀጣይ የምንሰራቸው ስራዎችንም ለይተናል።
የሁለቱ ሀገራት የህዝብ ለህዝብ ግንኙነት የውይይታቸው የትኩረት ነጥብ መሆኑንም ዶክተር አብርሃም አንስተዋል። በትግራይና የኤርትራ ህዝብ ትስስር እንዲሁም የድንበር አካባቢ እንቅስቃሴን ዳግም ለማስጀመር ከስምምነት ላይ ተደርሷል።
ከትግራይ ህዝብ ጋር ያለውና የኤርትራ ህዝብ እርስ በራስ ለማገናኘት የህዝብ ግንኙነቶች ለመጀመር እንቅስቃሴዎች እንዲጀምሩ ለማድረግ የሚያስችሉ ስራዎች መስራት እንዳለብን፣ በጋራ የምንሰራቸውና በየራሳችንም መስራት ያለብን ጉዳዮች ለይተን ተወያይተናል።
በትግራይ ክልል በነበረው የህግ ማስከበር ዘመቻ የድንበር አካባቢዎች ላይ ጥበቃ ለማድረግና የከፋ ጉዳት እንዳይደርስ ዘልቀው የገቡ የኤርትራ ወታደሮች ቦታዎችን ለኢትዮጵያ መከላከያ ሰራዊት አስረክበው ለቀው በሚወጡባቸው ጉዳዮች ዙሪያም ከስምምነት ስለመደረሱም ነው ዶክተር አብርሃም የተናገሩት።
የኤርትራ ሰራዊት የ TPLF የጥፋት ኃይል በኢፌዴሪ መከላከያ የክህደት ስራ ከፈጸመ በኋላ በህግ ማስከበር ሂደቱ በተደጋጋሚ ወደ አስመራ ሮኬቶች እየተኮሰ፣ የኤርትራ ሰራዊትም ራሱን ለመከላከል ወደ ትግራይ border አልፎ መግባቱ ይታወቃል። ይህንንም በሚመለከት አሁን የኤርትራ ሰራዊት ሙሉ በሙሉ ወደ ነበረበት border እንዲመለስ፣ ገብቶት የነበረው የገባባቸው ቦታዎች ደግሞ በኢፌዴሪ መከላከያ ስር እንዲሆኑ ስምምነት ላይ ደርሰናል። ይህንን ስራ ለመፈጸምም በጋራ በቅርበት ለመስራት ስምምነት ላይ ተደርሰዋል ማለት ነው።
የሁለቱ ቀናት የጠቅላይ ሚኒስትሩ የአስመራ ቆይታ ስኬታማ መሆኑን ያነሱት ዶክተር አብርሃም አገራቱ በተስማሙባቸው ጉዳዮች ዙሪያ በቀጣይ በጋራና በየራሳቸው በሚከውኗቸው ጉዳዮች ላይ ወደ ስራ ይገባሉም ብለዋል።